ጌታ ኢየሱስ ክርስቶስ በዚህ ስፍራ ላይ የሰማይ መንግስት ዜጎች ለሆኑ ለደቀ መዛሙርቶቹ የሚነግራቸው በጣም በርካታ ብዙ ሕዝብ ነው በዛ ስፍራ ላይ የተሰበሰበው። ኢየሱስ ክርስቶስ ወደዛ ስፍራ ሲደርስ ወደ ኢየሱስ ክርስቶስ የተጠጉት ደቀ መዛሙርቶቹ ናቸው። እሱም ደግሞ ቁጭ ብሎ እነሱን ያስተምራቸው ጀመር። የሰማይ መንግስት ዜጎች ሊያንጸባርቋቸው የሚገቡ ባህሪያቶች ምንድን ናቸው የሚለውን ኢየሱስ ክርስቶስ አንስቶ ሲናገር የመጀመሪያው በዚህ ስፍራ ላይ ምንድን ነው የሚለው? በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና ብሎ ሲናገር እንመለከታለን። በምን ድሆች የሆኑ? በምን? በመንፈስ ድሆች የሆኑ ብፁዓን ናቸው። ለካ ድህነት በመንፈስም አለ እንዴ? እዚህ ኢየሱስ ክርስቶስ እየተናገረ ያለው ስለ ሀብት፣ በዚህ ክፍል ላይ ስለ ብልጽግና አይደለም። ብልጽግና አይደለም። በመንፈስ ድሆች የሆኑ በርካታ ባለጠጎች ስላሉ ማለት ነው። ዳዊት የሚታውቁት ሀብትና ንብረት፣ ስልጣን ያለው፣ ሰራዊት ያለው፣ አንድ ጊዜ ወደ እግዚአብሔር እንዲህ ብሎ ጮኸ። ይህ ድሃ ጮኸ፣ እግዚአብሔርም ሰማው፣ ከመከራ አዳነው ይላል መዝሙረ ዳዊት ላይ። ይህ ምን ድሃ ጮኸ፣ እግዚአብሔርም ያንን ድሃ ሰማው፣ ከመከራም አዳነው ይላል። ዳዊት የገንዘብ ችግር ኖሮበት ነው የጮኸው? የሀብት ችግር ኖሮበት ነው ጮኸው? ቁጥር ስፍር የሌሉ ባሪያዎች ያሉት፣ በርካታ ሚስቶችን ያገባ፣ እግዚአብሔር ለንጉስነት የመረጠው ሰው ራሱን ምን ብሎ ነው የሚጮኸው? ይሄ ድሃ ጮኸ፣ እግዚአብሔርም ሰማው። እኔ ምንድን ነኝ? ድሃ ብሎ ሲጠራ ነው። ይሄ ድህነት የመንፈስ ድህነት ነው። ይህ የመንፈስ ድህነት ማለት ደግሞ ምንድን ነው? የገንዘብ ድህነት ካልሆነ፣ የሀብት የባለጠግነት ድህነት ካልሆነ፣ ይሄ በዚህ ስፍራ ላይ እንደሚናገረው የተባረከ ወይንም ብፁዕ የሆነ፣ ብፁዕ ማለት የተባረከ ማለት ነው። ወይንም በእግዚአብሔር ፊት ደስተኛ የሆነ ማለት ነው። ብፁዕ የሚያደርግ የመንፈስ ድህነት ምን ማለት ነው? ጌታ ኢየሱስ ክርስቶስ ያ የመንግስተ ሰማያት ወራሽ ያደርጋል ያለው ባህሪ ምን ማለት ነው? ኢየሱስ ክርስቶስ ለደቀ መዛሙርቱ ነው ማንዱ እዚህ ቦታ ላይ እየተናገረ ያለው። ኢየሱስን እየተከተሉ ላሉ ለደቀ መዛሙርቱ ነው። የእነሱ ባህሪ መሆን ያለበት መሆኑ ስለሚያሳውቅ የመንፈስ ድሃ ማለት ለድነት ምንም አይነት መደራደሪያ ወደ እግዚአብሔር ይዞ የማይመጣ፣ ብቸኛ ለድነት እግዚአብሔርን ተስፋ የሚያደርግ ሰው ማለት ነው። ለድነት ከእግዚአብሔር ጋር ላለው ግንኙነት፣ የዘላለምን ሕይወትና እረፍት ለማግኘት ከእግዚአብሔር በስተቀር አንዳች ነገር ይዞ ወደ እግዚአብሔር መጥቶ የማይደራደር ምንም የሌለው ሰው ማለት ነው። ዳዊት ሀብት አለው፣ ባለጠጋ ነው፣ ሰራዊት አለው። ያንን ሁሉ እርግፍ አድርጎ በእግዚአብሔር ፊት ሆኖ ምን አለ? ይህ ድሃ ጮኸ፣ እግዚአብሔርም ሰማው አለ። እግዚአብሔር የተመሰገነ ይሁን። ይሄ ድሃ ምን ሆነ? ጮኸ፣ እግዚአብሔርም ሰማው አለ። እግዚአብሔር እሱን ከመስማቱ በፊት ዳዊት የገባበትን ሁኔታ ሲያመለክት በመንፈስ ምን ሆኗል? ድሃ ሆኗል። እግዚአብሔር ተስፋ ወደሚያደርግበት ሁኔታ ውስጥ ገብቷል። ከዚህም የተነሳ የዛ ሰው ጩኸት በእግዚአብሔር ዘንድ ምን ሆነ? ተሰሚነትን አገኘ። ስለዚህ እግዚአብሔር አዳነው። ጌታ ኢየሱስ ክርስቶስን በዚህ ስፍራ ላይ ለድነት፣ ለዘላለም ሕይወት፣ ለዕረፍት፣ ለሰላም፣ ለጽድቅ፣ ለቅድስና፣ በእግዚአብሔር ቤት ቆሞ ለመኖር፣ የዘላለምን ሕይወት ለመውረስ፣ ወደ እግዚአብሔር መንግሥት ለመግባት ብቸኛው መዳኛ እግዚአብሔር ራሱ ብቻ ነው። ክብር ለእግዚአብሔር። ሰዎች ይሄ እምነት ሲኖራቸው ካላቸው ነገር ሁሉ ይወጡና ብቻቸውን ወደ እግዚአብሔር ፊት ለምን ይቀርባሉ? ለድነት ይቀርባሉ። አንዳንድ ጊዜ እንዲህ አይነት ያላቸው ነገር፣ ተስፋ የሚያደርጉት ነገር መጽሐፍ ቅዱሳችን ውስጥ ብዙ ሰዎችን ከኢየሱስ ክርስቶስ ጋር እንዳይከተሉ አድርጓል። አንድ ጊዜ አንድ ባለጠጋ ወዴት መጣ? ወደ ጌታ ኢየሱስ ክርስቶስ መጣና ጠየቀው። መንግሥተ ሰማያትን እንድወርስ ምን ላድርግ አለ። አይደል? ታስታውሳላችሁ አይደል? መንግሥተ ሰማያትን እወርስ ዘንድ ምን ላድርግ አለ።
ሂድና ምን አለ? እሱ መጨረሻ ላይ ነው። መጀመሪያ ምንድን ነው? ሕግጋትን ምን አድርግ? ጠብቅ አለ። እሱንም ከልጅነት ጀምሮ ምን አድርጌያለሁ? ጠብቄያለሁ፣ ፈጽሜያለሁ፣ ምንም አልጎደለኝ። ግን ያንን ፈጽሞ መንግሥተ ሰማያትን እንደሚወርስ እርግጠኛ አልነበረም። ስለዚህ ወደ ኢየሱስ ክርስቶስ መጥቶ
ምን ላድርግ አለ። መንግሥተ ሰማያትን እወርስ ዘንድ ምን ላድርግ? ስለዚህ ያለህን ሽጥና ምን
ማነው ጠብቄያለሁ ስል ኢየሱስ ክርስቶስ
ወደደውና ይላል። ጌታ ሕግን ጠብቆ የሚኖሩትን ይወዳል። አሜን። ይህን ሰው ምን አደረገው? ወደደውና እንግዲያስ አለ ያለህን ሁሉ ሽጥና ተከተለኝ። ተናጋሪውም ብዙ ሀብትና ንብረት ስለነበረው እያዘነ ወደ ኋላ ተመለሰ። ምንድን ነው የመለሰው? ይህ ሰው ናፍቆት አለው። ወደ መንግሥተ ሰማያት ለመግባት ጥረት ሲያደርግ ነበር። ደግሞም መንገዱን የሚነግረውን ሰው አግኝቷል። ኢየሱስ ክርስቶስን መንገድ አሳይቶታል። ከኢየሱስ ክርስቶስ ጋር ጥሩ ግንኙነት ፈጥሯል። ከእሱ ተምሯል። መጨረሻ ላይ ኢየሱስ ክርስቶስ ያሳየው መንገድ ጠባብ መንገድ ሆነበት። ከነ ብሩ ከነ ወርቁ ከለበሰው አሸንክታብ ጋር መሄድ የማይችልበት መንገድ ሆነበት። ያለህን ሽጥና ተከተለኝ ባለው ሰዓት ላይ ኢየሱስንም እየወደደ መንግሥተ ሰማያትንም እየፈለገ ነገር ግን ፍቅሩ ባለው ነገር ላይ ስለበለጠበት ወደ የት ሄደ? ወደ ኋላ ሄደ ይላል። አያችሁ፣ ይሄ ሰው ወደ መንፈሳዊ ወይም ወደ መንፈስ ድህነት መምጣት አልቻለም። ከምን የተነሳ? ካለው ቁሳዊ ሀብት ላይ ካለው ተስፋ የተነሳ እዛ ላይ ተስፋ አድርጓል፣ ለእግዚአብሔር ላይ ተስፋ ከማድረግ ይልቅ። ስለዚህ አጥቶ ሲመለስ እንመለከታለን። አጥቶ ሲመለስ እንመለከታለን። ስለዚህ በመንፈስ ድህነት መገለጫው ያለንን ነገር ሁሉ ቁጭ አድርገን ወደ እግዚአብሔር መምጣት ነው። ብሉይ ኪዳን ላይ ያዕቆብን ታስታውሳላችሁ አይደል? እጅግ በጣም ስግብግብ የነበረ፣ በጣም ባለጠጋ ለመሆን፣ ሀብታም ለመሆን፣ ለመታየት ብዙ ጥረት ያደረገ፣ አግበስብሶ እግዚአብሔርን ረድቶት እሱም ተራርጦ ከሰበሰበ በኋላ በመጨረሻ ያ የሰበሰበው ነገር ሁሉ ስላላረካው ሁሉንም ወደ ኋላ ትቶ ማታ ላይ ከማን ጋር ተገናኘ? ከእግዚአብሔር ጋር ተገናኘ። በኋላ እግዚአብሔርን ምን ብሎ ጠየቀው? ሳትባርከኝ አልለቅህም። አልተባረከም እንዴ? በረከት ሀብት ከሆነ አልተባረከም? በረከት ልጆች ከሆነ አልተባረከም? በረከት ብርና ወርቅ ከሆነ አልተባረከም? የሁለት ሰራዊት ባለቤት ሆኛለሁ ብቻዬን የወጣው ሰው ያለው ብቻውን መጣና ምን ሆነ? ካልባረከኝ አልለቅህም። የመንፈስ ድህነት this is it። ይሄ ነው የመንፈስ ድህነት። መባረክ የሚችል ማን ብቻ እንደሆነ? እግዚአብሔር ብቻ እንደሆነ። ትናንት የተሸከማቸው አሸንክታቦች ሁሉ ለእሱ ምኑም ስላይደሉ በመጨረሻ ምን አደረገ? ካልባረከኝ አልለቅም አለ። በመጨረሻም እግዚአብሔር ምን አደረገው? ባረከው። ስሙን ምን አደረገ? ቀየረው። ያዕቆብ የነበረው አጭበርባሪ አታላይ የሚለው ስም ምን አለው? እስራኤል ብሎ ጠራው። በመጨረሻ አንዳንድ ጊዜ እግዚአብሔር ይሰጥ ይሰጥ ይሰጥና ነገሮች የሰጠ ነገር በአፍንጫችን እስከሚወጣ እጅ እጅ እስከሚል ድረስ ያደርግና ባዶነትን ፈልገን ወደ እግዚአብሔር እንድንመጣ ያደርጋል። ደቀ መዛሙርቶቹ ታስታውሳላችሁ አይደል? ሌሊት ላይ አሳ ሲያጠምዱ ሲፈልጉ ሲፈልጉ አደሩ። ኢየሱስ ክርስቶስ ከተፍ አለና ጀልባቸውን በሙሉ ምን አደረገ? እስከ አፍንጫው ድረስ ሞላው። አግበስብሰው ካገኙ በኋላ አሳውን ትተው ማንን መፈለግ ጀመሩ? ኢየሱስ ክርስቶስን። አንዳንድ ጊዜ አሁን በጣም የምንራብላቸው የምንጠማላቸው ነገሮች በእጃችን ሲገቡ ምንድን ናቸው? ከንቱ ናቸው። እረፍት አይሰጡም። ሰላም አይሰጡም። እረፍትና ሰላም የሚሰጠው እግዚአብሔር አምላክ ብቻ እንደሆነ የሚያውቁት በዛ እናንተ በምትፈልጉት። አሁን ግን ሰዎች በእጃቸው ባላቸው ያግበሰበሱ ሰዎች ብቻ ናቸው። አንዳንድ እድለኞችን እግዚአብሔር እዛ ጋር ያደርስና ምንም አይነት ጣዕም የሌለው ነገር እንደሆነ ያሳያቸዋል። ትምህርት ጣዕም የሌለው፣ ያለ ክርስቶስ ትዳር ጣዕም የሌለው፣ ያለ ክርስቶስ ልጆች ጣዕም የሌለው፣ ያለ ክርስቶስ ስልጣን ጣዕም የሌለው፣ እፎይታንና ሰላምን የማይሰጥ፣ ይልቁንም በተጨመሩ ቁጥር እንዳንተኛ እንዳንንቀላፋ፣ በዚህ መጣብኝ፣ በዛ ገባብኝ፣ በዚህ ጠበቅኩ ስል ሲቃዥ እንዲያድር ሲሆን፣ ኦ ጌታ ሆይ በቃኝ፣ ይሄ ሁሉ ተስፋዬና ትምክህቴ አንተ ብቻ ነህ ወደሚልበት ሁኔታ ያመጣል። የመንፈስ ድህነት ይሄ ነው። እግዚአብሔርን ብቻ ለድህነት እንድንፈልግ የሚያደርግ ሁኔታ ውስጥ ያለ ሰው ምንድን ነው? በእግዚአብሔር ፊት ብፁዕ ነው። የተባረከ እሱ ነው። ደስተኛ እሱ ነው። በማን ዓይን? በእግዚአብሔር ዓይን። ባለበት ሁኔታ ሰውየው ደስተኛ ላይሆን ይችላል። ሐዘንተኛ ሊሆን ይችላል። ነገር ግን በእግዚአብሔር እይታ ያ ሰው ምን አይነት ሰው ነው? ደስተኛ ሰው ነው። ለምን? እግዚአብሔር በዛ መልክ ስለሚያየው። እኛ እግዚአብሔር እንደሚያየን እንጂ እኛ ራሳችንን እንደምናይ አይደለም። ክብር ለእግዚአብሔር ይሁን። ሰው ፊትን ያያል፣ እግዚአብሔር ምን ያያል? ልብን ያያል። ስለዚህ አንተ፣ አንቺ እግዚአብሔር እንደሚያይሽ እንጂ አንቺ ራስሽ ወይም አንተ ራስህ ወይም እኛ ራሳችን ራሳችን እንደምናየው ጭምር አይደለም። ስለዚህ እግዚአብሔር የልብ ድህነትን፣ የውስጥ ድህነትን፣ የመንፈስ ድህነት ተብሎ የሚጠራው እግዚአብሔርን ብቻ ለድነት፣ ሌላ አማራጭ የለኝም። የሚያድነኝ እሱ ነው፣ የሚፈውሰኝ እሱ ነው፣ ከእሱ ሌላ ተስፋ የለኝም የሚል ሰው እርሱ እግዚአብሔርን ተስፋ የሚያደርግ reward ኡ ወይም ሽልማቱ ምንድን ነው? የእግዚአብሔር መንግስት ወራሽ ነው። ክብር ለእግዚአብሔር ይሁን። ስለዚህ ነው ብፁዓን ናቸው የእግዚአብሔርን መንግስት ይወርሱልና ያለው። ስለዚህ አንድ የደቀ መዝሙርነት መለያ ለድነታችን ብቸኛው ተስፋ፣ ብቸኛው አድራጊ፣ ብቸኛው ፈጣሪ እግዚአብሔር እንደሆነ ስንታመን፣ አንዳንዶቻችን እኔ መጥቼ እዚህ ቦታ ላይ እጁን ብጭንለት ተስፋ እሱ በእጄን ብጭን ዛሬ የምፈልገው ነገር ይሆንልኛል ብሎ ተስፋ የሚያደርጋል። እከሌን ባገኘውና እጁን ብጭንልኝ እንደዚህ ይሆንልኛል ብሎ ተስፋ የሚያደርጉ ብዙ ሰዎችን የሚከተሉ ሰዎች አሉ። እንደነ በእግዚአብሔር ቤት ውስጥ እግዚአብሔርን በግሉ ብቻውን ተስፋ የማያደርጉ እጅግ በጣም በርካታ ሰዎች አሉ። በእግዚአብሔር ቦታ ሰዎችን ያስቀመጡ ጣዖት የሚያመልኩ በእግዚአብሔር ቤት ውስጥ አሉ። በእግዚአብሔር ስፍራ ላይ የምናስቀምጣቸው ነገሮች ሁሉ ምንድን ናቸው? ጣዖታት ናቸው። ጣዖታትን የሚያመልኩትን እግዚአብሔር ደግሞ ይቀጣቸዋል። እግዚአብሔርን ብቻ ተስፋ የሚያደርጉ እነዛ የመንግስተ ሰማያት ዜጎች ናቸው። እግዚአብሔር የተመሰገነ ይሁን። ስለዚህ አንዱ የደቀ መዝሙርነት መለያ ልናንጸባርቅ የሚገባው ተስፋችን እግዚአብሔር እንደሆነ ነው። ለእኔ በሉ እስቲ ተስፋዬ ለድነቴ፣ ለሰላሜ፣ ለኑሮዬ፣ ለዘላለም ሕይወት መውረሻዬ እግዚአብሔር ብቻ ነው። እግዚአብሔር የተመሰገነ ይሁን። ይሄ ነው አንዱ ዜጋ። ሁለተኛው በዚህ ስፍራ ላይ የምንመለከተው ደግሞ ምንድን ነው የሚለው? የሚያዝኑ ብፁዓን ናቸው፣ ምንን ያገኛሉ? መጽናናትን ያገኛሉ።